ምሳሌ ክፍል 41 እንግዲህ በምትመለከቱት መልኩ ዳጣና ሞገስ ብሩኬን ያው surprise አድርገውታል። ቸኩን ሲሰጠው ዳጣ 12 ሚሊዮን የሚለውን ስትሰማ በጣም ከመደንገጧና አይታ ስለማታቅ በዚህ መልኩ faint በልታለች። ከአንዴም ሁለቴም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ الحمد لله። ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱን ውድ ሀገሬ ልጆች ከልብ አመሰግናለሁ። እና ቪዲዮ like እያደረጋችሁ አበረታቱ፣ sub አድርጉ። ስደተኛታችሁ ነኝ፣ አይከፈልበትም። በተረፈ እንግዲህ ምሳሌ ክፍል 41 ትላላችሁ እና እያንዳንዱ የተፈጠረውን ነገር አይታችኋል። እና ትናንትና ላይ ማለት በህይወታችን አንዳንድ ጊዜ እንኳን ሰዎችን ራሳችንን ይቅር የማንላቸው አጋጣሚዎች ይከሰቱብናል እና ሞገስ በብሩክ ላይ እያደረገ የነበረው ድርጊት በጣም ከባድ ነበረ። ሰውም ደግሞ ታግሶ ታግሶ መጨረሻ ላይ ብሩክ በነገራችን ላይ ይሄን ነገር ከሰማ ትንሽ ሰንበት ብሏል። ምክንያቱም ባለፈው ዳጣ የማህሌትን ስልክ ቀምተሽ ሽንት ቤት ክተቹ ብሏት ሞገስ ገብታ ስልኩን ኮዱን ከፍታ ስትመለከት ግን ቪዲዮዎችን ሞገስና ማህሌት በአንድ ላይ እንትን ውስጥ እንደገቡ አይታቸው ነበርና በሰዓቱ ላይ ደንግጣ ለማመን ሁሉ አቅቷት ከዛ በመቀጠል እንግዲህ ለራሷም ደንግጣ ያንን ስልክ ሽንት ቤት ከከተተችው በኋላ ሞገስ ከእንግዲህ የነበረውን ነገር አንተ ጓደኛው ነው ወይ? ምን አይነት ሰው ነህ? በጓደኛ ላይ እንዴት እንደዚህ አይነት mood ታራምዳለህ? ምናምን ብቻ ብዙ ነገሮች ብለው ነበርና ከዛ እንግዲህ ያደረገውን ነገር ዛሬ ላይ እንደተቀየረ ነግሯታል። እሷ ያየችው ነገር እውነትም እንደነበረ ነገር ግን ያደረገው ነገር ትክክል እንዳልሆነና እንደጸጸተው ጸጽቶ ደግሞ ዛሬ ላይ በጓደኛው ላይ ያደረገውን ነገር ይቅር ብሎ ከአሁን በኋላ ግን ከጓደኛው ጎን መቆም እንደሚፈልግና እንደ እየፈለገ እንዳለ ነግሯት አስረድቷት በስራ ስለነበረ እንግዲህ ዳጣ ደግሞ ታውቃላችሁ አውቃም ሆነ ሳታውቅ ብዙ ጊዜ ወሬዎች አመልጧታል እና አጋጣሚ ብሩኬ ጋር ቁጭ ባሉበት time ላይ ያለውን ነገር ነግረዋለች። ብሩክ ደግሞ ያን ነገር ማመን አቅቶት በጣም ብዙ ጊዜ ራሱን ጠይቆ ነገር ግን ያ ነገር ሆኖ እያለው ራሱ ሆዶ በቃ በጣም ጮሆ ነበር አይታችሁ ከሆነ። ነገር ግን ያንን ነገር ሆኖ እያየው እጁን አለመሰንዘሩ ከሱ ጋር እንዲሁ ምን አይነት ስንት ሰዎች አሉ መሰላችሁ? ወላሂ ሆዳቸው በቃ ሆደ ሰፊ ሰዎች በጣም በጣም ይገርማል እውነት ለመናገር። እና እንደዛ ማድረጉን ሰምቷል ብሩኬ። ነገር ግን ያው ዳጣም ነግረዋል ለምን እንደዛ እንዲያደረገ። በእርግጥ ቢሆንም ግን አሁን ላይ አብሮ እየበላ እሱ ጋር ሞገስም የተሳቀቀ መሆኑ በእርግጥ ገብቶታል። ትንሽም ቢሆን እንደተቀየረም ደግሞ ቤቱን ሊገዛው እንደሆነና ልጁ እንድትታከም እያደረገ እንደሆነ አሁን የተረዳው ነገር አለ። ከዛም በፊት እንግዲህ ጥሩ ሰው ነበረ፣ በኋላ እንጂ የተቀየረበት በብሩኬ ላይ። እና እንደዛ ስለሆነ አንዳንድ ጊዜ ሸይጣን የሚቆጣጠረን ብዙ ጊዜ በራሳችን እናስገባለን ውስጣችን ላይ። ከዛ ግን መቀኛ እንደፈለገ ያዘናል። እና አንዳንድ ጊዜ እንደ ቀልድ የምንሞክራቸው ነገር ወይም ደግሞ በቃ normal ሀታ የሰው ልጅ ሱስ የሚገባው ታውቃላችሁ፣ እንደ ቀልድ ለመሞከር ወይ ደግሞ ሰዎች ሲያረጉ አይቶ እስኪ ላድርግ ብሎ ይሞክራል። ከዛ ከዛሬ ነገ እያለ በቃ እየባሰበት እዛ ነገር ውስጥ ይገባል በድንገትና ዝም ብለው የማይረቡ ነገሮች ውስጥ እንደ ቀልድ ብለን መሞከርም የለብንም ማስተያየትም የለብን። ካስተያየ ነው በቃ ይገፋፋናል፣ እዛ ውስጥ እንገባለን። በቃ ያልነበረንን ጸባይ ያልነበረንን የሰውነት ማንነት እዛ ውስጥ በቃ እዚህ የተዘቀለ ቦታ ውስጥ ራሳችንን እናገኘዋለን። እና አላህ ይጠብቀን። አንድ ጊዜ ከገባብን ደግሞ ለመውጣት በጣም ከባድ ነገር ነው እና እንዲያለው እንግዲህ ሞገስ ብሩክን ይወደዋል፣ ያከብረዋል። ነገር ግን እንደዛ ባይሆን ኑሮ አሁንም ዛሬ ላይ ያደረገው ነገር ጸጽቶት ወደ ራሱ ተመልሶ መልሶ ሊረዱ አይችልም ነበር። ግን አንደኛ ብሩክ ምንም አይነት ጥፋት እንደሌለበት ያውቃል። በዛ ላይ ደግሞ ምን አደረገኝ የሚለው ነገር አለ። ጓደኛው ነው፣ አብሮ አደጉ ነው፣ ብዙ ነገር አሳልፈዋል። እንደ ወንድሙ የሚያየው ነው። አሁንም ያመመው ነገር ቢኖር ብሩክ እኔ በቃ አንተ እንደ ስጋ ወንድሜ ነው ማይህ፣ እንዴት የኔን ሚስት ይዘህ ትተኛለህ? በቃ ብዙ ነገሮች ነው ያለው እና የሰው ልጅ ያው መወለድ ቋንቋ ነው ግዴታ ከተወለዱና ይልቅ ነው ጓደኛ ብለን የምንላቸው ሁሉ ገመናችን አሳልፈን የምንሰጣቸው እንዲሁም ደግሞ በቃ በእነሱና በእኛ ውስጥ ምንም አይነት ድብቅ ማንነት የሌለን አይነት ሰዎች ይኖሩና ግን እናንተ እንደጠበቃችኋቸው ሳይሆን እንዳልጠበቃችኋቸው ሆነው በጀርባ ወቅተዋችሁ ስታገኙ በጣም ያማቸዋል። እና ከዛ አንጻር እንግዲህ ብሩክ በጣም አዝኖበት ነበር። ሀታ ብሩን እንደዛ 12 ሚሊዮን ቸኩን እየሰጠው እያለ አይታችኋል። በጣም ደስ ብሎታል ከመጠን በላይ ልጁ ልድንለት እንደሆነ እያወቀ ግን የመጨረሻ የተናገረውም ቃል ነበረ። በእርግጥ ይሄ ከባድ ነገር ነው። ምንም አይነት ነገር ልትበደል ትችላለህ። ነገር ግን በምትወደውና ባመንከው ወንድሜ ባልከው በጓደኛ መካድ ዋጋ የሌለውና ክፍያ የሌለው ወይም ደግሞ ልብ ሊሽር የማይችል ነገር ነበር። ግን ብቻ አልሐምዱሊላ አልሙሄም ያንን ነገር እንግዲህ አስቦ ተው በቃ ይሄ ክፍያ ነው እያልኩ ሳይሆን ነገር ግን በቃ ይቅር በለኝ ከይቅርታ በላይ ምን አለ ሲለው okay ብሎ ተቀብሎታል። እና ሁላችንም የይቅርታ ልብ ይስጠን። እንዲሁም ደግሞ የሰው ልጅ ሰውን ስህተት እናጠፋል። በምንም አይነት ተገፋፍተን ሰው ልንበድል እንችላል። ግን ጊዜው ሳይረፍድብን እነዛን ሰዎች ይቅር ማለት አለብን። ያንን ነገር እንዳየው እንዳላችሁት ብሩክ ማለት ሞገስ በራሱ time ላይ ሊናገር ባይፈልግ ልጅቷን አይታችኋታል። ማህሌት እንደምልከው ወይም ደግሞ ልካውም አጥፍቶት ነው ገብቷል። ባለፈው ሰክሮ እንግዲህ ያንን ነገር በቃ እሷ ነገር ከመሰማ በአንተ ኋላ ሆነ ማህሌት ጋር እንትን ስንል ነበር ብሎ ካሳየው በኋላ ነገር ግን ከማሳየቱና ከመናገሩ በፊት አንተ በህይወት ይቅር የምትለው ነገር ምንድን ነው ብሎ ሲጠይቀው ይቅር የማትለው ሰው ቢያደርግብህ ሲለው አይ እኔ በልጅ ካልመጡብኝ ሌላውን ነገር ምንም ህመሙ እንትን ቢልም ይቅር እላለሁ፣ ግን በምሳሌ የመጣብኝ ሰው መቼም ይቅር አልለው ማንም ይሁን ማንም ብሎት ነበርና ያው ቢልም ተናዶ ስለነበረ እንግዲህ በሰዓቱ አይታችኋል። ሞገስ እንደብድቦት ነበረ ደሙ እስኪወጣ ድረስ። ከዛ ምንም ማድረግ አልችልም። እንግዲህ እንዳልኳቸው ስሜቱ ከባድ ነው። ብሩክ ያንን ነገር ሲደበድበው እኔ በጣም ደንግጫለሁ። ግን normal እንደዚህ አይነት ህይወቶች አሉ እና ታግሳችሁ ታግሳችሁ ብሩክ እያንዳንዱ ነገር የሚተሐመለው ለልጁ ሲል ነው። ምክንያቱም እሱ እጁ ሰዎችን በሚደረግበት በሱ ላይ በሚደረገው ግፍ ላይ እጁን ቢሰነዝር ወይ ደግሞ የሆነ ስህተት ውስጥ ቢገባ ወይ እስር ቤት ቢገባ ልጁ ሳትታከም ትቀራለህ የሚለው ነገር ከብዙ ነገር ቆጥቦታል። ክብሩን ዝቅ አድርጎት እያንዳንዱን ነገር ያለበት ሁኔታ ነው። ነገር ግን ሲጠናበት ዛሬ ሞገስ ደብድቦ እስር ቤት ቢገባ ወይ ደግሞ ቢገለው እሱ ችግር ውስጥ እንደሚገባ ታውቃላችሁ። ልጁ አትታከምም፣ እሱም ችግር ውስጥ ነው። ግን አንዳንድ ጊዜ ሸይጣንም ሆነ እና በቃ ሁኔታዎች በጣም ሲበዙ ያስገድዷቸዋል እና በጣም ነው የመታው ሞገስን ግን ያው በደንብ ስላልመታው እሱም ያ መመታቱ እንትን ሳይለው ሀታ ለዲያጣ ማመቶ ነው ስትለው የቤተሰብ ጸብ ነው ያላት እና ወዳጣ በመሀላቸው ስለነበረ እንግዲህ ነገሮችን እሷ በፊት ብትነግረውም እንዲታረቁ አድርጋቸው ያን 12 ሚሊዮን ፈርሞ ሰጥቶታል። እነሱ ደግሞ ዝናና ማህሌት ደግሞ በአንድ ላይ ተገናኝተው እየዶለቱ ስለነበር የእነሱን አላማ ማክሸፍ ስለነበር አላማቸው። ከዛም ዝናም እንግዲህ ያው እንዲያጣ የነገረችውን ከማህሌት ጋር ግንኙነት እንዲያለው የሚለውን ወሬ ሲሰማ ነው ወደ ማህሌት ቁጥሯን ተቀብሎ ሊደውላትና ሊያገኛት የፈለገው። አግኝቷትም እያወሩ እያንዳንዱን ነገር አውርተዋል። ከጎኗ ሆኖ ያንን ነገር ለማክሸፍ ነበር ያሰቡት። እነሱ ደግሞ እንግዲህ ያው ተፈራርሞ ሁሉን ነገር ሰጥቶታል እና ለዛውም እንደዛ ብለውም ያኔ ተከታታይ እነሱ እንዲከታተልላቸው እያንዳንዱ የሚያደርጉትን ነገር ሰው አስቀምጠው ነበር። ልጁ እንዳያችሁት እንግዲህ ያንን 12 ሚሊዮን ፈርሞ ሲሰጠው እዛ ከጀርባቸው ቁጭ ብሎ ሌላ ሰው መስሎ እየተጠቀመ ነበረና ከዛ መጨረሻ ላይ ተፈራርመው ሞገስ በደስታ ሲያለቅስ ለመሀሌት ደውሎ እንግዲህ ያጠበቀው ብሩን ሞገስ ፈርሞ እንዲሰጠው ነግሯታል። ከዛ በመቀጠል እንግዲህ ያለውን ነገር ዛሬ ከተለቀቀ እንሰማል፣ ዛሬ ካልተለቀቀ ደግሞ ነገ አብረን እንከታተላለን። እና ከዚህ ድራማ ላይ እንግዲህ የምትማሩት ነገር አንድ ነገ ጧት አድርገ ነው ነገ ጧት የሚጸጽተንን ነገር ላለማድረግ ሁላችንም መቆጠብ አለብን። ሁለት ደግሞ ለሸይጣን ምንም አይነት ነገር ቢሆን ቦታ መስጠት የለብንም። ሰውም ገፋና እኛም አመጣ ነው ሀሳቡን። እንደዚህ አይነት የወረደ አመለካከት ልንገባ ስንል ገብቶ መውጣትና ሳንገባ በጣም ከባድ ነው፣ ልዩነት አለው። ስለዚህ ገብቶ መውጣት በጣም ከባድ ነገር ነው። ነገር ግን ሳንገባ ራሳችንን መግታትና እዛ ቦታ ውስጥ እንዳንገባ ሸይጣንን ለማሸነፍ በቃ ካለንበት ቦታ ወደ ዲናችንም ሆነ ወደ እምነታችን ማንኛችንም መቀየር ቶሎ ብለን ዱዓ ማድረግ ያስፈልጋል እና ከዛ አንጻር እንግዲህ እንዳልኳችሁ ሞገስ ምንም አርጎ ሳይሆን ብሩክ ግን ዝም ብሎ እንዲሁ በቅናት መንፈስ እሱ ልጅና ሚስት ስለነበረው በዛ ነው እንጂ የሚቀናበት ገንዘብ በእርግጥ ከብሩክ የሚበልጥ ሞገስ ነው። ግን ያው እንዳልኳችሁ በዚያ በትንሽ የትንሱልሱል ያ ነገር ስለቀናበት እንደዚህ አይነት አመለካከት አንጥቶ ሚስቲቱ ያችን ነገር ደግሞ እሷም ስታግዘው አብረው በጀርባው ሲወጉት ኑረዋል። ያን ሲወጉት የኖሩትን ነገር ደግሞ ወንጀል ነው፣ በቃ በሱ ላይ እየሰራ ያለው ትክክል አይደለሁም፣ ተውበት ማድረግ አለብኝ፣ ከዚህ አረመኔ ስራ መውጣት አለብኝ ብሎ ወደ ራሱ ሲመለስ ማህሌት ደግሞ እሷ የምትፈልገው ቤቱ እንዳይሸጥባትም ስለነበረ ከሞገስ ጋር እንግዲህ ያንንም ነገር የማትፈልገውን ነገር ውስጥ እየገባችው ቤቱ እንዳይሸጥ እንዲይዝላት በማድረግ ነበረ። በዛ ስራ ነበር ያቆየችው። ሞገስ ደግሞ ካላስበቃኝ ካሁን በኋላ ብሎ እሷ ጋር የነበረውን እንግዲህ ትስስር በቃ ብሎ አፍርሶታል። እሷ ደግሞ በፊት እሷ ነበር ለብሩክ ልከዋለሁ ቪዲዮውን እያለ ሲያስፈራራ ስፈራ የነበረው። መጨረሻ ግን የእነሱን ጓደኝነት ለማክረብና ብሩክን የሚለውን እንዳያምነው ስለፈለገች ያን ቪዲዮ ልክብሃለሁ፣ አንተ ገዛለሁ ብለህ ከተስማማህ ቪዲዮውን ልክብሃለሁ። ከዛ በኋላ ብሩክ ይህን ሲያንተን መቼም ሊያምን አይችልምም፣ በጣም ልቡም ስለሚሰበር ከአንተ ጋር ይርቃል፣ አንተንም ይገልሃል ብላ ነው ያሰበችው። ዳጣን እንደዛ እንዳልኳቸው ሲያማክራት ዳጣም ደግሞ አይ ይህን ነገር ራስህ መናገር አለብህ፣ እሱ ከሌላ ከሚሰማው ራስህ ጨክነህ መናገር አለብህ አለችው። ፈራው አላት። መፍራት የነበረብህ ዛሬ ሳይሆን ትናንት እንደዚህ አይነት ነገር ስታስብና ሳታረግ ነበር። ዛሬ ላይ ማካለስ ያለቀ ጉዳይ እኮ ነው። አንተ ደበከውም አልደበከውም መሰማቱ ስለማይቀር እውነቱን ተናግረ ከመሸበት ደር ስትለው የእሷንም ምክርና የራሱንም አመለካከት በመስማት እንግዲህ ያን ነገር ሂዶ ጠጥቶ ከዛ በመቀጠል ጉድህን ስማ ብሎ ብሩክን አቅርቦ ሲነግረው በቃ ራስን አዘጋጅ፣ በጣም ከባድ ነገር ነው፣ ይቅር የማትለኝ ነገር ነው እያለው እየተደናገጠ ሲሰማም ያ ነገር ሆነ። ብሩክም ከደበደበ በኋላ እንግዲህ ያው ነገሮችን በይቅርታ አልፈው ልጁ ልትታከም ነው። ቀጣዩ እንግዲህ ሂዳ ታክማ ደግሞ ሰውየው ደስ እንደሚለው ብሩክ እናምናለን። እና የእውነት የሰው ላይ ተከፍቶ ታግሶ ጥሩ ደረጃ ደርሶ ማየት በጣም ያስደስታል ነው። ሁላችንንም አላህ ይጠብቀን ከእንደዚህ አይነት አብሮን እየኖረ ሰው ሰው ነው ብለን ስናስብ አውሬ ከሚሆን አይነት ሰው አላህ ይጠብቀን፣ አላህ ይጠብቃችሁ። ወዳችኋለሁ፣ አከብራችኋለሁ። ቻናሌ like፣ sub እያረጋችሁ አበረታቱኝ፣ አይከፈልበትም። ውድ ሀገሬ ልጆች በያላችሁ በሰላማችሁ ይብዛልኝ። በስደት ዓለም ላይ ያላችሁ በሰላም ለሀገራችሁ ለወገኖቻችሁ በቅታችሁ የተሻለ ኑሮ እንድትኖሩ ሁልጊዜም ዱዓዬ ነው። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሂቡ ነኝ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Like.